እና አባቷ ኖላዊ በስተመጨረሻም እንግዲህ አቶ መስፍኔ ቤት በመሄድ እጅግ በጣም አመስግነዋል። ምክንያቱም ከሕክምናው ሙሉውን ወጪ ስለሸፈኑትና አባቷን ስላዳነላት እንዲሁም ደግሞ አቶ ኖላዊ አቶ መስፍኔ የሚባለውን እኔ ማመስገን እፈልጋለሁ፣ እባክሽን ልጄ ውሰጂኝ በማለት እንግዲህ ወደ አቶ መስፍኔ ቤትና ወደ ወይዘሮ ሜላት ቤት ቀጥታ በመሄድ እንግዲህ አመስግነዋል ማለት ነው። ስለ ሀናም አቶ ኖላዊን እንግዲህ ያው እጅግ በጣም እንግዲህ መስፍኔ ሲጠይቀው ነበር። ምክንያቱም እሱ ፍላጎቱ ሀና ልጁ እንድትሆን ነበረ። ከዚህ በፊት በደኔ ምርመራው ላይ እንግዲህ እንዳለው እንግዲህ እንደተሰማው ምናለ ፈጣሪ አንቺን አሳይቶ ባልነሳኝ በማለት እንግዲህ በሀና ስነ ምግባር እጅግ በጣም የተደመመው አቶ መስፍኔ ምናለ ሀና ልጅ በሆነች እባክህን ፈጣሪ አሳይተህ አትንሳኝ በማለት እንግዲህ ያው ጸሎት ራሱ ሲያደርግ አይተነዋል። እንዲሁም ደግሞ ሰላም ጠይቀው ነበረ። ምክንያቱም እኔ የነገርሽኝ ነገረ ውጤቱ እርግብ በመሆኗ አዝኛለሁ። እኔ ግን ውስጤ የሚነግረኝ ሀና ልጄ ሀሴት እንደሆነች ነው። በቃ ውስጥ የሚነግረኝ እሷ ነች እና እሷ እንድትሆን በጣም ፍላጎት ነበረኝ። ግን ደግሞ ሕክምናው በእርግጠኝነት ትክክል ነው ወይንስ ደግሞ ተሳስቷል ወይ በማለት እንግዲህ ራሱንም እንዲሁም ደግሞ ሰላምንም ሲጠይቅ ነበረ። ያልተዋጠለት አቶ መስፍኔ አሁን ላይም እንግዲህ አባ ያው ኖላዊን ማለት ነው የሚጠይቃቸው በርካታ ጥያቄዎች ነበሩ። ለጥያቄዎችም እንግዲህ ያው ኖላዊ ሲመልሱ ነበረ። ምክንያቱም ምንም ነገር የሚያውቁት ስለሌለ ያ ማለት እንግዲህ የደኔ ምርመራ እንዳደረገች እና ቤተሰቦቿን እንዳገኘች ወይንም ደግሞ ፎቶዋንና እንዲሁም መስቀሏን የሰረቀችው ልጅ ያው ራሷ እርግብ እንደሆነች ሀና ግልጽ አድርጋ ለአባቷ ስላልነገረችው እሳቸውም ግራ ገብቷቸው ምንም የመለሱለት ነገር የለም። ግን ደግሞ ሕክምናውን ሙሉ በሙሉ ወጪ አድርጎ ስላሳከማቸው ግን ምስጋና አቅርበውላቸዋል። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ ከጎኔ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ያው እጅግ በጣም የምንወደው ተከታታይ ድራማ ኖላዊ በክፍል 53 ሁላችንም በጉጉት የምንጠብቀው ይሆናል። በክፍል 53 ምን ይፈጠራል፣ ምን ይሆናል የሚለውን ነገር እንግዲህ አብረን የምናይ ይሆናል። በጉጉት እንጠብቀዋለን። እንግዲህ በባለፈው part ላይ ያው በክፍል 52 ላይ በተደረገው ነገር እጅግ በጣም ሁላችንም ደስ ብሎናል። ሀንቾም እጅግ በጣም ደስ ብሏታል። እንዲሁም ኖላዊም እጅግ በጣም ደስ ብሏቸዋል። ምክንያቱም የሕክምና ወጪ ሙሉ በሙሉ አቶ መስፍኔ በመሸፈን እንግዲህ ኖላዊ በጣም ሰላም ሆነው ሙሉ ጤንነታቸው ደህና ሆነው ነቅተዋል። ሲነቁም ደግሞ ሀንቾንና እንዲሁም ደግሞ አሴርን እቅፍ አድርገው እጅግ በጣም ደስ ብሏቸዋል። ከዚህ በኋላ አታዝኑም ልጆቼ፣ ጸሎታችሁ ተሰምቷል፣ ደህና ሁኛለሁ በማለት እንግዲህ ሀንቾም እንዲሁም ደግሞ አሴር እጅግ በጣም ደስ ብሏቸዋል። እንግዲህ አሴር አሁን ላይ ስለ ሀና ፎቶና መስቀል መሰረቅ ያለውን ነገር አጠቃላይ እንግዲህ ተምቹ ነግሮታል ማለት ነው። እንግዲህ ግራ የተጋባው ተምቹ ስለ ሀና የደኔ ምርመራ መቀየርና የቤተሰቦቹ ውጤቱ የእሷ እንዳልሆነ የእርግብ እንደሆነ ባወቀች ሰዓት ሀና ከፍቷት ነበረ። በዚያን ሰዓት እንግዲህ ተምቹ ነበረ ከነ ሀንቾ ጋር ያው ሀናና እንዲሁም ደግሞ አሴር ሲያወሩ ነበር እየሰማቸው ተምቹ ስለምንድን ነው የምታወሩት ብሎ ተምቹ አሴርን ጠይቆት ነበረ። አይ ሀና ስለ ሕክምና ጉዳይ ነበር የደኔ ምርመራ አድርጋ ነበር እና ሀና የኖላዊ ልጅ እንዳልሆነች መቼም ታውቃለህ። ስለዚህ ያሳደጋት አባቷ እንደሆነ እንጂ ወላጅ አባቷ አይደለም በማለት እንግዲህ ነግሮት ነበር። እንዴ እሱ ወላጅ አባቷ አይደለም እንዴ? እኔ እኮ ወላጅ አባቷ መስሎኝ ነበር በማለት ተምቹም ይመልሳል። አይ አይደለም፣ ግን ደግሞ እንደ ልጅ ተንከባክቦ ያሳደጋት ነው እንጂ ትክክለኛ ልጁ አይደለችም። ግን እሷ አሁን ላይ ቤተሰቦቿን አግኝታ ነበረ። ግን ደግሞ ያው ከቤት ውስጥ እንግዲህ የእሷን ታሪክ ወስዳ እንዲሁም ደግሞ ቤተሰቦቿን ቀምታታለች።
አሁን ላይ የደኔ ምርመራውም እንዴት እንደሆነ አላቅም። የደኔው ምርመራው ሲደረግ ራሱ ሀና እንዳልሆነች እና ልጅቷ እንደሆነች ነው ያሳየውና በዚያ ምክንያት ነው ስናወራ የነበረው በማለት እንግዲህ ነግሮት ነበር አሴርም ማለት ነው። ተምቹ ይሄን ነገር ከሰማ በኋላ እጅግ በጣም ግራ ገብቶት ነበር። ምክንያቱም እንግዲህ የሀና ህይወትን የቀማት እሱ ራሱ ተምቹ መሆኑን ስላወቀ እጅግ በጣም ነበር እየተናደደው ማለት ነው። እንግዲህ ምክንያቱም እንግዲህ ያንን ፎቶ አሳልፎ ባይሰጥና መስቀሏን አሳልፎ ባይሰጥ ይሄ ሁሉ ነገር ባልተደረገ፣ እርግብም እንግዲህ ያው የኔ ታሪክ ነው ብላ እዛ ባልሄደች ሚዲያ ላይ ማለት ነው። ስለዚህ አሳልፎ የሰጠው ልጅ ነበረ፣ ደውሎለት ነበረ። ስለዚህ ስለ ፎቶውና እንዲሁም ደግሞ በጣም ለትልቅ ነገር እንደፈለጋችሁት ለምን አላሳወቀኝም ብሎ መጀመሪያ ለሰጠው ልጅ ነበረ እየደወልለት፣ ግን ደግሞ አሁን ሰዎቹ የት እንዳሉ አላቅም በማለት እንግዲህ ተምቹም አስፈራርቶትና መቶት እንደዚህ ማለት የለም በቃ ስለምን እንደሆነና ሰዎች እንድታገናኘኝ እፈልጋለሁ በማለት እንግዲህ አስጠንቅቆት ነበረ። ተምቹ እንደዚያ ካለው በኋላ ግን አብሮ ከወይዘሮ ባዩሽ ጋር የሚሰራውን ሰውዬ አናግሮት ነበር ልጁ። እንደዚያ ካናገረው በኋላ ግን ከዚህ በኋላ ተምቹ የሚባል ልጅ እንድታገኘውም አብራችሁም ሁናችሁ እንዳያችሁ አልፈልግም፣ ስልክህን አምጣ በማለት እንግዲህ ተምቹ የሚደውልበትን ስልክ ራሱ ቀምቶ ከባዩሽ ጋር የሚሰራው ደርባ አበሯ ማለት ነው እና ልጁን ተቆጥቶ መልሶታል። ግን ደግሞ ተምቹ ልጁን አግኝቶት ነበረ። ስለዚህ እንዴት ከኔ ትሸሻለ በማለት አሁንም ቀጥቀጥ አድርጎ ከመተው በኋላ ያው እንግዲህ ከአሴር ጋር በድጋሚ ተገናኝተው ነበረ። ስለዚህ አሴር ደግሞ ግራ ገብቶታል። የተምቹ ጸባይ እጅግ በጣም ተቀይሯል። ምንድነው እንደዚህ ግራ የምትጋባው? እያወራሁህ እያለው ዝም ብለህ ጥለህ ትሄደኛለህ። ስለዚህ ችግርህ ምንድን ነው? ለምንድን ነው የማትነግረኝ? ምን ሆነ ነው? በማለት እንግዲህ እጅግ በጣም ይዋደዳሉ። አብረው ነው እንግዲህ ጎዳና ላይ ያደጉት። ብዙ ነገሮችን አሳልፈዋል ተምቹና አሴር ማለት ነው። በችግር ሁለታቸውም ስላደጉ እንደ ወንድምነት በጣም ይተሳሰባሉ። አንዱ ሲያጠፋ አንዱ ይቆጣል። እንግዲህ አሴር አሁን ሌብነት አቁሟል። ተምቹም እንደዚያው አቁሟል። ግን ደግሞ ተምቹ አንዳንዴ እንደዚያው ይሮጣል ማለት ነው። ታስሮም ነበረ ከእስር ቤትም አሁን ቅርብ ጊዜ ነው የወጣው። ግን ምን እንደተፈጠረና ምን እንዳሳሰበህ እንደዚህ የሚያስጨንቅን ነገር እንድትነግረኝ እፈልጋለሁ በማለት እንግዲህ ያው ተምቹም ነግሮት ነበረ። እውነቱን እንግዲህ ያው ተናግሯል። እጅግ በጣም ከባድ ስህተት ሰርቻለሁ፣ ከባድ ኃጢአት ነው የሰራሁት፣ ማን ይቅር እንደሚለኝ ራሱ በፍጹም አላቅም በማለት ይነግረዋል። እኮ ምንድነው ችግሩ በማለት አፋጦት ነበረ። ግን ደግሞ ተምቹ ያለውን ነገር የሀናን ፎቶና የሀናን መስቀል እሱ መጀመሪያ ኖላዊውን ሳያውቃቸው የእነሱን ቤት መሆኑን በፍጹም አላቅም፣ ግን ደግሞ ከዚህ ቤት እንደዚህ ሰርቀህ አምጣልኝ በማለት ያዘዙኝ ሰዎች ነበረ እና አሳልፌ ሰጥቻለሁ። የእሷን ሕይወት ቀምቼ ለሌላ ሰው ሰጥቻለሁ እና እሱ ነገር ነው እየረበሸኝ ያለ በማለት እንግዲህ መልሷል። እጅግ በጣም ነበር አሴር እየተናደደው። ይህ ነገር የማወረው ውሸት ነው በለኝ፣ እኔ አላደረኩትም በለኝ፣ ተምቹ እገልሃለሁ በማለት እባክህን አድርጌዋለሁ፣ ምንም ማድረግ አልችልም፣ እኔ እንደዚህ አልመሰለኝም፣ ትንሽ ነገር እንጂ ትልቅ ነገር አልመሰለኝም ሳደርገው እና ሰዎቹ ናቸው የተጫወቱብኝ በማለት ይነግረዋል። እንግዲህ ተምቹም እጅግ በጣም ነበረ ያዘነው ማለት ነው። አሴርም እንግዲህ ቀጥቀጥ አድርጎታል በጣም ማለት ነው። እንደ ታላቅ ወንድም ማለት ይቻላል። በቃ ጥፋት አጥፍቶ አንድ ሰው ሲመታ ዝም ብሎ የሚመታ መከላከል ራሱ ሳይችል የሚቀር ማለት ነው እና እንደዚያ ደም በደም እስከሚሆን ድረስ ያው አሴር ተምቹን በጣም ነበር እየደበደበው። በእርግጠኝነት ያው ወንድማማቾች ስለሆኑ ያው ነገም ይቅርታ ጠይቆት ይህን ነገር ግን ስህተት የሰራውን ተምቹን እንዴት አድርገው ማስተካከል እንዳለባቸው እና እንዴት አድርገው የሀናን ሕይወትስ መመለስ እንዳለባቸው አብረው ይሰራሉ ብዬ አስባለሁ። ወደፊት ማለት ነው። ነገሮቹ ከተስተካከሉ ከቻሉ በኋላ ነው ይብን ራሱ ለሀንቾ የሚያሳውቀው። ግን ደግሞ አሴር እጅግ በጣም ኖላዊን ይወዳቸዋል፣ እንዲሁም ደግሞ ሀናን ይወዳቸዋል። ግን ይህን ስህተት ተምቹ ሰርቶ የእነሱን ነገርስ በኋላ መጨረሻ ላይስ እንዴት ነው እንትን የሚሉት ይቅር የሚሉት? በነገራችን ላይ ተምቹ እንደዚህ አድርጎ እንኳን የተቀበለውን ብር ለኖላዊ ነው ለሕክምና ወጪ ነው ያደረገውና ያን ነገር በማድረጉና እንደዚያም በማድረጉ ያን ነገር አድርጎ ብሩን ደግሞ ለሀና አባት ማውጣቱን ሲሰሙ እጅግ በጣም ደግሞ ለነሱ መልካም ነገር እንዳደረገ ይሰማቸዋል ብዬ አስባለሁ። በዚህ የተነሳ በእርግጠኝነት ምንም አይነት ቂም አይዙበትም ብዬ አስባለሁ። እንግዲህ በስተመጨረሻም በእርግጠኝነት አሁን ላይ ግን ሀና ወደ ደሴ ትሄዳለች እንዴ ወይስ አትሄድም የሚለው ነገር አሳሳቢ ይሆናል። ምክንያቱም ወይዘሮ ሜላትም ልጇን ከማግኘቷ እርግብን ማለት ነው እርግብን ከማግኘቷ በፊት እንኳን ሙሉ በሙሉ የሀናን አባት እንኳን ወጪ አድርጌ ማሳከም እችላለሁ፣ ግን ደግሞ ወደ ደሴ እንድትሄድ በፍጹም አልፈልግም፣ እንድትርቀኝ አልፈልግም በማለት ከዚህ በፊት እንግዲህ ስትናገር ነበር። አሁን ላይ ግን በእርግጠኝነት እንግዲህ ምርመራውን ስለጨረሰች እና ነገሮቹ ስለተስተካከሉላት ወደ ደሴ የምትሄድ ይመስለኛል። እንግዲህ ያው እርግብ ምጥምጥ አርጋ ከበላቻት ወይንም ደግሞ ወይዘሮ ባዩሽ በደንብ አርጋ ምጥምጥ አርጋ ከበላቻት በኋላ ወይዘሮ ሜላት በእርግጠኝነት ሀናን ፍለጋ ወደ ደሴ ታመራለች ብዬ አስባለሁ። ትክክለኛ ልጇ እሷ መሆኗን ሲገባት ማለት ነው። በሕክምናም ስህተት መሆኑን እንግዲህ የሆነ ሰዓት ይታወቃል ብዬ አስባለሁኝ። እንዲሁም ደግሞ ያው ወይዘሮ ባዩሽ አሁን ላይ እንግዲህ ለእርግብ የሰጠቻት ሀሳብ አለ። ስምሽን አስቀይሪ ብላታለች። ስሟን አስቀይራ እንግዲህ የቤቱ ነገሮች በሙሉ ምናልባት ያው የመስፍኔን ቤት እንቀይራለን፣ ሌላ ቤት መግዛት አለብን ሲል ነበር። ይሄ እጅግ በጣም ጠባብ ቤት ነው፣ ለልጆቻችንም አይበቃም። ስለዚህ ልጅም እንደዚህ ሳሎን ሁልጊዜ መተኛት የለበትም ሲል ነበር። ስለዚህ አሁን በስሟ በልጅቷ ስም ማለት ነው የሆነ ነገር ያደርጋሉ። ከዛ ትዘርፋቸዋለች። እንግዲህ ወይዘሮ ሜላትንም ባዶ ታስቀራታለች ማለት ነው። እና ውድ የቻናሌ ተከታታዮች እንግዲህ ሁላችንም አብረን የምናይ ይሆናል። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላ።